የደቡብ ክልል መምህራን ማህበር ፕሬዚደንት አቶ አማኑኤል ጳውሎስ ባስተላለፉት መልእክት የዞኑ መምህራን ማህበር የተቋቋመበትን ዓላማ ከማሳካት ጎን ለጎን ሀገራዊ ኃላፊነቱን በብቃት እየተወጣ እንደሚገኝም ገልጸዋል።
እንደ ክልል 333 ሺህ ብር ለሀገር መከላከያ ሰራዊት ድጋፍ አድርገናል ብለናል። የጉራጌ ዞን ደግሞ የአንበሳውን ድርሻ፣ እንዲሁም አንዳንድ ወረዳዎች አንዳንድ ዞኖች ከደገፉት ድጋፍ በላይ ነው የደገፋችሁት በሪፖርቱ ላይ ስመለከት። ስለዚህ ሀገራዊ ጉዳይ ላይ ማህበሩ የተቋቋመለት ዓላማ አለ። የመምህራንን መብት ጥቅም ማስከበር፣ የትምህርት ጥራት ውጤታማ እንዲሆን የድርሻውን መወጣት፣ በሀገር ሰላም፣ በዲሞክራሲ ስርዓት ግንባታ፣ በሀገር ልማት፣ በአካባቢ ልማት የሚያደርገውን አስተዋጽኦ ከማጠንከር አንጻር ማህበሩ ዓላማውን አምስቱንም የማህበሩን ዓላማ ከማሳካት አንጻር የጉራጌ ዞን መምህራን ማህበር በጥሩ ሁኔታ እየሰራችሁ እንዳለ የሚያሳይ ነው።
ይህም ማህበሩ እያከናወነ የሚገኘው ተግባር አበረታች በመሆኑ በቀጣይም ተጠናክሮ ሊቀጥል ይገባልም ነው ያሉት። ማህበሩ የመምህራን መብትና ግዴታ ላይ ብቻ ሳይሆን የትምህርት ጥራት ላይም ትኩረት አድርጎ እንደሚሰራና የመምህራን ጥያቄዎችንም ደረጃ በደረጃ እንዲመለስ እየሰራ እንደሆነ የገለጹት ደግሞ የጉራጌ ዞን መምህራን ማህበር ሰብሳቢ አቶ በርታ ያረቢ ናቸው። በተለይም የመምህራን የመኖሪያ ቤት ችግር ለመቅረፍ በሚደረገው ጥረት የሁሉም ባለድርሻ አካላት ርብርብ የሚሻ ነውም ብለዋል።
እንደ ክልላችን የዞናችን የመምህራን ቤት ተግባር ጥሩ ቢሆንም አንዳንድ ወረዳዎች አሁንም ውስንነት አለ። አሁንም ያው የምናሳስበው ነገር ቢሆን ዞናችን አንዳንድ ወረዳ ላይ የበለጠ ትኩረት ባላቸው ጥንካሬ እንዲሰጡት ነው የምንፈልገው።
ማህበሩ በዞኑ ለሚገኙ በስራቸው የተሻለ አፈጻጸም ላስመዘገቡ መምህራን ከመሸለም ባሻገር በሀገራዊ ጉዳዮች ላይም ንቁ ተሳትፎ እያደረገ እንደሚገኝም አመላክተዋል። በዚህም ማህበሩ ለሀገር መከላከያ ሰራዊት የ200 ሺህ ብር ድጋፍ ማድረጉንና ለታላቁ ህዳሴ ግድብ የ30 ሺህ ብር ቦንድ መግዛቱን የገለጹት አቶ በርታ ማህበሩ በራሱ የገቢ ምንጭ ለመፍጠርም ባለ 6 ወለል ህንፃ ለማስገንባት በዞን ደረጃ ስራዎች መጠናቀቃቸውንም አስረድተዋል። ይህ ሁሉ የሚሆነው ሀገር ስትኖር በመሆኑ የሀገር ህልውና በማስቀጠል ረገድ መምህራን እያበረከቱት ያለው አስተዋጽኦ በቀጣይ ማጠናክረው እንዲቀጥሉም ጥሪ አቅርበዋል። የጉራጌ ዞን ትምህርት መምሪያ ኃላፊ አቶ አስከብር ወልዴ በበኩላቸው የዞኑ መምህራን መብትና ጥቅማ ጥቅምን በማስከበር ላይ በትኩረት እየተሰራ ነውም ብለዋል። በተለይም ከደረጃ እድገትና ዝውውር ጋር በተያያዘ የሚነሱ ችግሮችን ለመፍታት ጥረት እየተደረገ ነው ያሉት ኃላፊው በትምህርት ጥራት ላይ የሚታዩ ችግሮችን ለመፍታት መምሪያው በትኩረት እየሰራ እንደሚገኝም ነው ያስረዱት። በመድረኩ በስራ አፈጻጸማቸው ለተሻሉ መምህራን እውቅናና ሽልማትም ተበርክቶላቸዋል። አስተያየታቸው ከሰጡ ተሸላሚዎች መካከል መምህርት ህይወት ኬሼቦ ከመስቃን ወረዳና መምህር በሪሁን አበራ ከአበሽጌ ወረዳ ይገኙበታል። በሰጡት አስተያየትም ሽልማቱ በቀጣይ ለላቀ ስራ የሚያነሳሳቸው እንደሆነ በማንሳት መምህራን ስራቸውን ወደውና አክብረው ከሰሩ የተሻለ ውጤት ማምጣት እንደሚቻልም ነው የጠቀሱት።
አንድ መምህር ከሰራ፣ ከለፋ፣ ከጣረ የሚገባውን ሽልማት በሚሰጥበት ሰዓት ላይ መምህሩም እየተበረታታ ይሄዳል።
መምህራን የተቀጠርነው የገባነውም ቃልም ለመንግስት የገባነውም ጥቅማ ጥቅም maybe ሊኖር ይችላል። ያንን ደግሞ መጠየቅ ያለብን ከትውልዱ፣ ከሀገራችን፣ ከልጆቹ ሳይሆን ያንን ጥቅማ ጥቅም መጠየቅ ያለብን ከሚመለከተው አካል ነው። ለምን እኛ ወደዛ ስራ ወደዛ ሴክተር ስንሄድ ሀገራችን ይለውጣሉ ተብለን ቃል ገብተን ሀገራችን ለመለወጥ ነው ያልነው። ስለዚህ ሀገራችን ለመለወጥ ደግሞ ሌላ ምክንያት መፈለግ የለብንም። ከለወጥም በኋላ የምንፈልገውን ጥቅም ብንጠይቅ የተሻለ ይሆናል።